በጽናት ቆሞ በስቃይ ወኔ ጌታ አላህ ነው፣ ሙስሊም ነኝ እኔ ሌላ ላመልክም፣ ጌታ አንድ ነው፣ እኔም የእርሱ ነኝ እርሱም ከኔ ነው።
ስርዓት በማክበራቸው።
የዋዳን አፍላ ፍቅር ላይ ምን ትሰራለች? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቤተሰቦቼ እንደምን አላችሁልኝ? እንግዲህ እነሆ አፍላ ፍቅር እነዚህን ውብ ልጆች ይዞ መጥተዋል። አፍላ ፍቅር የ school life ነው። ግንሳ ገና ታዳጊ ወጣቶች ላይ ነው። ከአፍላ ፍቅር ምንድን ተረዳሽ ብላችሁ ብትሉኝ አፍላ ፍቅር ላይ በጣም ብዙም ደስ ያላሉ ነገሮች አሉ። ለምን ሁሉም በፍቅር ሰንሰለት የተያዙ፣ አንዱ አንዱን ትፈልግሃለች፣ አንዱ አንዱ ትፈልጋታለህ፣ አንዱን ሲያማልሉ ይሄ ነገር ነው። ይህ ነገር ገና ለሚመጡት ለታዳጊዎቹ ለህፃናቶቹ ምንን ያስተምራል ብዬ ነው የማስበው። ለምን አሁን እዚህ ላይ ሀኒቹ ወይም የዋዳን ሀኒቹ ሁና የመጣችዋ ምንድን ነው እባክሽ ተረጂው ማግባባት ማለት ነው። እነዚህ ገና ታዳጊ ልጆች በፍቅር ውስጥ ሆነው እንዴት ነው ትምህርትስ የሚማሩትስ? እንዴት ነው? እሺ ያለነው እንበል፣ አሁንም እየሆነ ያለው ነገር ነው እንበል። ነገር ግን እሳ በዚህ ልክ ለሰዎች ማስተማሪያ ይሆናል ብዬ አላስብም። ለምን ብላችሁ ብትሉኝ እነዚህ ገና ልጆች ናቸው። ነገር ግን እሳ እንደዚህ በፍቅር ወድቀው ትምህርታቸውን በምን መንገድ ነው እያካሄዱ ያለው? እንዴትስ ነው? አሁን እዚህ ጋር ሀኒቾ ሂዊ እነሱ ተረጂው ተረዳት በቃ በአንቺ ፍቅር እንደዚህ ሊያብድ ነው ወይ ሊሞት ነው ወይ? አንዲቱ ለአንዷ ጓደኛዋ ምቀኛ ስትሆን ሲደባደቡ በቃ የሚያሳየው ነገሮች በሙሉ እንደዛ አይነቶች ነገሮች ናቸው። ግን አንዳንድ ጊዜ ድራማም ቢሆንም ልጆች ቢማሩት ልጆች ቢያዩት ያስተምራሉ ወይ ምንድን ነው ብለን ብናስብና ብንረዳ የሚለውን ነገር አስባለሁ። ለምን እነዚህ ገና ገና ከታች የሚመጡት ታዳጊ ወጣቶች አሁንም የትምህርት አላማቸውን ትተው ወደ ፍቅር ዓለም ገብተው ትምህርትን እንዴት ነው የሚማሩት? እንዴት ነው የሚያካሂዱት? በእርግጥም ይሄ ድራማ አንዳንድ ነገሮችን ያስተምራል። ለምን በትምህርት ገበታ ላይ ሆነው እንደዚህ በፍቅር ጥምርምድ ሲሉ ብዙ ነገሮችን እንደሚሰሩና በጣም እንደሚያስጠላም የሚያስተምር ነው። ግንሳ ተረጂው ተረዳ ተረዳዱ የሚባለው ነገር እዚህ ላይ ለእኔ ምንም እየገባኝ ስላልሆነ እስኪ የአፍላ ፍቅር ታሪክ ለሰዎች ያስተምራል የምትሉትን እስኪ በደንብ አድርጋችሁ የተረዳችሁትን ሀሳብ አስተያየታችሁን በ comment ስር አስቀምጡልኝ። ለእኔ ግን የሚመስለኝ ልጆች እንዴት ነው መማር የሚችሉት?